አርስተ ዜና። የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃ በማደጉ በአሸባሪዎች የሚወጠኑ የጥፋት እቅዶች የብሔራዊ ደህንነት ስጋት የማይሆኑበት ደረጃ ማድረስ መቻሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በአሸባሪው አልሸባብ ላይ የተወሰደው ዘመቻ ስኬታማ መሆኑን የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ተናገሩ። ከውጭ አራት እጩዎች የሚፎካከሩበት የኬንያ ፕሬዝደንታዊ ምርጫ ሊካሄድ አንድ ሳምንት ቀርቶታል። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሐምሌ 23 2014 ዓ.ም የምሽት 2 ሰዓት ዜናዎቻችንን ይዘንላችሁ ቀርበናል። ተመልካቾቻችን፣ የዜና ሰዓታችንን ባለመጠበቃችን እጅግ አድርገን ይቅርታ እንጠይቃችኋለን። ወደ ቀዳሚው ዜና ነው የምናልፈው። የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃ በማደጉ በአሸባሪዎች የሚወጠኑ የጥፋት እቅዶች የብሔራዊ ደህንነት ስጋት የማይሆኑበት ደረጃ ማድረስ መቻሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ዓመታዊ የስራ አፈጻጸም በተገመገመበት መድረክ የተገኙት የአገልግሎት መስሪያ ቤቱ ዳይሬክተር ጀነራል አቶ ተመስገን ጥሩነህ እንዳስታወቁት፣ በተቋማዊ ሪፎርሙ በሀገር ውስጥና በውጭ የሚደረገውን የመረጃ ስምሪት ሽፋንና ጥራት በከፍተኛ ደረጃ ማሳደግ ተችሏል። በተለይ በ2014 የስራ ዘመን መረጃን በስፋት፣ በፍጥነትና በጥራት ለመሰብሰብ የሚያግዙ ዘመናዊ መሳሪያዎች ተሟልተው ወደ ስምሪት በመግባታቸው አሸባሪዎች፣ ህገወጥ ታጣቂ ቡድኖች፣ የኢኮኖሚ አሻጥር የሚፈጽሙ አካላት፣ በጥቅሉ ጸረ ሰላምና ቡድኖች የሀገራችንንና ሕዝባችንን ሰላም ለማደፍረስና የኢኮኖሚ እድገቱን ለማቀጨጭ የነበራቸው የተቀናጀ ጥቃት በከፍተኛ ሁኔታ እንዲቀንስ እገዛ አድርጓል ብለዋል። የመረጃ ስምሪት ሽፋንና ጥራትን በሀገር ውስጥም ሆነ በውጭ በከፍተኛ ደረጃ ማሳደግ መቻሉ ከኢትዮጵያ የውጭና የውስጥ ጠላቶች የጋራ ትብብር የሚወጠኑ የጥፋት እቅዶችም የብሔራዊ ደህንነት ስጋት እንዳይሆኑ አስተዋጽኦ ማበርከታቸውን ዳይሬክተር ጀነራሉ ገልጸዋል። አልሸባብ በኢትዮጵያ የሽብር ጥቃት ለመፈጸም በመለመላቸውና ስልጠና እየሰጠ ለማስረግ በሞከራቸው አባላቱ ዙሪያ በተደረገ ክትትል በርካታ አባላቱ ከመደምሰሳቸውን በተጨማሪ ተጠርጣሪዎችና የተለያዩ የጦር መሳሪያዎች መያዛቸውን የጠቆሙት አቶ ተመስገን ከሸኔ ጋር በትብብር ለመንቀሳቀስ ያደረጋቸውን ሙከራዎች ማክሸፍ መቻሉንም አመልክተዋል። በተመሳሳይ የአይኤስ የሽብር ቡድን ተልዕኮ ተቀብለው ወደ ሀገር ውስጥ ለመግባት የሞከሩ አሸባሪዎች ከተለያዩ የጦር መሳሪያዎች ጋር በቁጥጥር ስር እንዲውሉ መደረጉን ገልጸዋል። በሀገሪቱ በተለያዩ አካባቢዎች በሚንቀሳቀሱ ሽብርተኞችና ጸረ ሰላም ታጣቂ ቡድኖች ዙሪያ በተጠናከሩ መረጃዎች አማካኝነትም እርምጃዎች እየተወሰዱ መሆኑን አስታውቀዋል። የጸደቀው የብሔራዊ መረጃና ደህንነት አገልግሎት የማሻሻያ አዋጅ የስነ ልቦና ጦርነትን በተደራጀ መንገድ የመምራት ስልጣንን ለተቋሙ መስጠቱ፣ የሰራተኞች አስተዳደር ጉዳይን ማሻሻሉና አስፈጻሚ አካላት የመረጃ ግብዓቶችን ባለመጠቀማቸው ለሚከሰተው ችግር ተጠያቂ እንዲሆኑ መደንገጉ ተቋማዊ ተልእኮን በብቃት በመፈጸም እንዲሁም ወቅታዊ የደህንነት ስጋቶችን በመመከት ረገድ ትልቅ አቅም እንደሚፈጥር ዳይሬክተር ጀነራሉ አቶ ተመስገን አመልክተዋል። የአገልግሎት መስሪያ ቤቱ ዳይሬክተር ጀነራል አቶ ተመስገን ጥሩነህ ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን የሚለውን የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት መነሻ በማድረግም የኢትዮጵያን ሕልውና ለማረጋገጥ የተካሄደውን ዘመቻ ለመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለኢትዮጵያ ሕልውና መስዋዕትነት ለከፈሉ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል የጸጥታ አካላት፣ የብሔራዊ መረጃና ደህንነት አገልግሎት አባላት እንዲሁም ለመላው ሕብረተሰብ ምስጋናቸውን በመድረኩ አቅርበዋል። በአሸባሪው አልሸባብ ላይ የተወሰደው ዘመቻ ስኬታማ መሆኑን የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ተናገሩ። ርዕሰ መስተዳድሩ ይህንን የተናገሩት በስድስተኛው የሶማሌ ክልል ምክር ቤት ሁለተኛ ዓመት ሶስተኛ ዙር መደበኛ ስብሰባ የክልሉን መንግስት የ2014 ዓመት የስራ አፈጻጸም ሪፖርት ባቀረቡበት ጊዜ መሆኑ ተገልጿል። አሸባሪው ቡድን አልሸባብ የክልሉን ሰላምና ልማት አደጋ ላይ ለመጣል አቅዶ የከፈተው የጥፋት እርምጃ የክልሉ ልዩ ኃይል በወሰደው ከፍተኛ የተቀናጀ እርምጃ የጥፋት ተልዕኮውን ማክሸፍና በሽብር ቡድኑ ላይም ከፍተኛ ኪሳራ ማድረሱን በሪፖርታቸው ገልጸዋል። በዚህም የመጀመሪያው ዙር ዘመቻ ስኬታማ መሆኑንና በቀጣይ የአካባቢውን ጸጥታ ለማጠናከር በቂ ዝግጅት እንደሚደረግ ተናግረዋል። በሌላ በኩል በፍትህ ተቋማት በተያዘው ዓመት በ681 አቃቢያነ ሕጎች አሰራር ስነ ምግባር ላይ ግምገማ መደረጉንና የእርምት ውሳኔዎችን መሰጠታቸውን ገልጸዋል። በፖሊስና በማረሚያ ተቋማት የታራሚን ሁኔታ አያያዝ መፈተሻቸውን የጠቀሱት አቶ ሙስጠፌ በዚህም ያለ በቂ ማስረጃ የታሰሩ 180 የሕግ ታራሚዎች መፈታታቸውን ገልጸዋል። ርዕሰ መስተዳድሩ 224 ታራሚዎች በምህረት መለቀቃቸውን ጠቅሰው በክስ ከታዩ 3058 የምርመራ መዝገቦች ውስጥ 2756ቱ ውሳኔ ማግኘታቸውንና 302ቱ በሂደት ላይ መሆናቸውን ተናግረዋል። በጤናው ዘርፍና በድርቁ የቤት እንስሳትን ለመታደግ የተሰሩ ስራዎችንም በሪፖርታቸው ለምክር ቤቱ ማቅረባቸውን ከሶማሌ መገናኛ ብዙሃን ያገኘነው መረጃ ያመለክታል። የክልሉ ምክር ቤት እያካሄደ ያለው መደበኛ ስብሰባ በቀጣይ ቀናትም የሚቀጥል ሲሆን የተለያዩ አዋጆችና ሹመቶችን ያጸድቃል ተብሎ ይጠበቃል። ወደ ኢትዮጵያ ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደበት እርምጃ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት መመለሱን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ተናገሩ። ሜጀር ጀነራል ተስፋዬ ከቀናት በፊት የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ወደ አገር ውስጥ ሰርጎ ለመግባት ጥቃት ለመፈጸም ያደረገው ሙከራ በጸጥታ ኃይሉ ሙሉ በሙሉ መክሸፉን መናገራቸው ይታወሳል። ይህን ተከትሎም የጸጥታ ኃይሉ ተቆርጠው የቀሩትን የሽብር ቡድኑ አባላትን የማጽዳት ዘመቻ ሲያከናውን መቆየቱን ያነሱት ሜጀር ጀነራል ተስፋዬ ለኢትዮጵያ ዜና አገልግሎት እንደተናገሩት ባለፉት ቀናት ከኢፌዴሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጃቸውን የትጥቅና ስንቅ ዴፖዎች ማውደም ተችሏል። በዚህም በሽብር ቡድኑ ላይ ከፍተኛ ኪሳራ እንደደረሰበት ጠቁመዋል። ነገር ግን የሽብር ቡድኑ ዛሬ ሌሊት ላይ የተበታተነ ኃይሉን በማሰባሰብ ኢትዮጵያና ሶማሊያ በሚዋሰኑበት አካባቢ ወደ አገር ውስጥ ሰርጎ በመግባት ጥቃት ለመፈጸም መሞከሩንም ሜጀር ጀነራል ተስፋዬ አያሌው ተናግረዋል። ሆኖም የጸጥታ ኃይሉ በወሰደው እርምጃ የሽብር ቡድኑ ዳግም ከፍተኛ ሰብአዊና ቁሳዊ ኪሳራዎችን ተከናንቦ ወደ መጣበት መመለሱን ነው ያብራሩት። እስካሁን ባለው መረጃም ከ150 በላይ የሽብር ቡድኑ አባላት መደምሰሳቸውን፣ የሽብር ቡድኑ ለአጥፍቶ መጥፋት ያዘጋጃቸው ተሽከርካሪዎችም መውደማቸውንና የተለያዩ የጦር መሳሪያዎች መማረካቸውንም ገልጸዋል።
ጀግኖች አትሌቶቻችን እንኳን ደህና መጣችሁ። የኢትዮጵያ ንግድ ባንክ በ18ኛው የኦሪገን የዓለም አትሌቲክስ ሻምፒዮና ተሳትፋችሁ 4 የወርቅ፣ 4 የብርና 2 የነሐስ በድምሩ 10 ሜዳሊያ በማግኘት ከዓለም ሁለተኛ ከአፍሪካ አንደኛ ደረጃን ይዛችሁ በአሸናፊነት የተመለሳችሁ ጀግኖች ልጆቻችን እንኳን ደህና መጣችሁ፣ እንኳን ደስ ያለን መልእክቱን ያስተላልፋል። በእያንዳንዱ ውድድር ወቅት ያሳያችሁት ጀግንነት፣ አይበገሬነት፣ የቡድን ስሜትና የሀገር ፍቅር ስሜት እጅጉን አኩርቶናል፣ ልባችንንም አሙቆታል። በውድድሩ ላይ ከተሳተፉ በርካታ የዓለማችን ልዕለ ሀያል ሀገራት የበለጠ ጊዜ ባንዲራችሁ ከፍ ብሎ እንዲውለበለብ የሀገራችሁ ስምም ከፍ ብሎ እንዲጠራ አድርጋችኋል። ለዚህ ተጋድሏችሁ የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ አባላት፣ የሥራ ኃላፊዎችና ሰራተኞች ከልብ የመነጨ ምስጋናና አክብሮታቸውን ያቀርባሉ። በቀጣይ በሌሎች ተመሳሳይ የዓለም አቀፍ ውድድሮች የኩራታችን ምንጭ ሆናችሁ እንደምትቀጥሉ ሙሉ እምነታችን። እንኳን ደስ አላችሁ፣ እንኳን ደስ አለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ወደ ተከታዩ ላሻግራችሁ። በቤንሻንጉል ጉሙዝ ክልል በሰላም በልማትና በመልካም አስተዳደር ዘርፎች እየተመዘገቡ ያሉ ውጤቶችን አጠናክሮ በማስቀጠል የዜጎችን ተጠቃሚነት ማሻሻል እንደሚገባ የክልል ምክር ቤት አባላት ጥሪ አቀረቡ። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን በምክር ቤቱ አባላት ለተነሱ ሀሳቦች ማብራሪያ ሰጥተዋል። ጉባኤው ለክልሉ የ2015 በጀት 6.7 ቢሊዮን ብር በማጽደቅም ተጠናቋል። ጀማል አህመድ።
የቤንሻንጉል ጉሙዝ ክልል ምክር ቤት ስምንተኛ የስራ ዘመን 14ተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን የክልሉን የ2014 በጀት ዓመት የአስፈጻሚ አካላት የስራ አፈጻጸም ሪፖርት ለምክር ቤቱ አባላት አቅርበዋል። የክልሉ መንግስት በበጀት ዓመቱ ከምንም በላይ የዜጎችን ሰላምና ደህንነት ለማረጋገጥ ትኩረት ሰጥቶ መስራቱን ርዕሰ መስተዳድሩ በሪፖርታቸው ገልጸዋል።
የክልሉ መንግስትና ሕዝብ ከምንም ነገር በፊት የዜጎችን ሕይወት መታደግና የአካባቢውን ሰላም ወደ ነበረበት ለመመለስ ተገቢነት ያለው ተግባር መሆኑን በጥልቀት በመገንዘብ ከፌዴራል መንግስት፣ ከአጎራባች ክልሎችና ከአካባቢ ህብረተሰብ ጋር በመቀናጀት በፈጸማቸው እልህ አስጨራሽ ተግባራት በአሁኑ ጊዜ የተሻለ ውጤት ለማስተዋል ተችሏል። የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው በመመለስ መልሶ በማቋቋምና ክረምቱ ሳያልፍ የእርሻ ስራቸው እንዲጀምሩ በማድረግ ረገድ የበለጠ ተጠናክሮ ሊቀጥል የሚገባ ውጤት ተመዝግቧል። በተለይ በመተከልና አጎራባች አካባቢ ነዋሪዎች መካከል የተፈጠረው መልካም ግንኙነት ለሌሎች አካባቢዎች ጭምር በምሳሌነት ሊጠቀስ የሚገባ ጉዳይ ነው።
ባለፈው የምርት ዘመን የክልሉ መንግስት ምርታማነትን ለማሳደግ በሰጠው ልዩ ትኩረት 14.4 ሚሊዮን ኩንታል ምርት መሰብሰብ መቻሉን ርዕሰ መስተዳድሩ አስታውቀዋል።
በምርት ዘመኑ 341194 ሄክታር ማሳ በዘር የተሸፈነ ሲሆን 14 ሚሊዮን 477,272 ኩንታል ምርት መሰብሰብ ተችሏል። በሌላ በኩል በ2014/15 ምርት ዘመን የመኸር እርሻ በተመለከተ 1 ሚሊዮን 119,840 ሄክታር በማረስ 34 ሚሊዮን 326,434 ኩንታል ይጠበቃል። እስካሁን 810,098 ሄክታር የጸዳ ሲሆን 664,216 ሄክታር በዘር ተሸፍኗል።
የማዕድን ልማት ስራዎችን በማጠናከር ክልሉ በበጀት ዓመቱ 2300 ኪሎ ግራም ወርቅ አምርቶ ወደ ብሔራዊ ባንክ ማስገባቱንም አቶ አሻድሊ ሀሰን ገልጸዋል።
በክልሉ ውስጥ በሚገኙ ከልዩ አነስተኛና ከባህላዊ ወርቅ አምራቾች 2500 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገቢ ለማድረግ ታቅዶ በልዩ አነስተኛና በባህላዊ ወርቅ አምራቾች 2300 ኪሎ ግራም ወርቅ ወደ ብሔራዊ ባንክ እንዲገባ ተደርጓል።
በበጀት ዓመቱ የገቢ አሰባሰብ ስርዓቱን በማሻሻል 1.7 ቢሊዮን ብር ገቢ መሰብሰቡንም ርዕሰ መስተዳድሩ በሪፖርታቸው አስታውቀዋል።
የበጀት ዓመቱ የገቢ አሰባሰብ ስርዓቱን በማጠናከር የክልሉን ኢኮኖሚ የሚያመነጨውን ገቢ በብቃት አሟጦ በመሰብሰብ ለልማት እንዲውል ከማድረግ አንጻር ከወረዳዎች፣ ከከተማ አስተዳደሮች እና በክልል ደረጃ በዓመት ውስጥ 1.9 ቢሊዮን ብር ለመሰብሰብ ታቅዶ 1.76 ቢሊዮን ብር በመሰብሰብ የእቅዱን 93% ማሳካት ተችሏል። አፈጻጸሙ ከባለፈው ዓመት አንጻር ሲታይ በመልካም ደረጃ ላይ ያለ ቢሆንም ከታቀደው እቅድ አንጻር እና ካለው አቅም አንጻር የሚቀረን ስለሆነ በቀጣይ በጀት ዓመት ትኩረት ሰጥተን ልንሰራ ይገባል።
የክልሉ ምክር ቤት አባላት ርዕሰ መስተዳደሩ ባቀረቡት ሪፖርት ላይ ውይይት አድርገዋል። ለ2 ቀናት በሚቆየው የክልሉ ምክር ቤት ጉባኤ የክልሉ የ2015 በጀት እቅድ፣ የሚዲያ ማቋቋሚያ ረቂቅ አዋጅና ሌሎች ጉዳዮች ውሳኔ ያገኛሉ ተብሎ ይጠበቃል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በጋምቤላ ክልል በተያዘው ዓመት ከ3.5 ቢሊዮን ብር በላይ ካፒታል ላስመዘገቡ ከ300 በላይ የሚሆኑ አዳዲስ ባለሀብቶች የእርሻ ኢንቨስትመንት ፈቃድ ተሰጥቷቸው ወደ ስራ መግባታቸው ተገለጸ። በክልሉ የሕዝቡን የልማትና የመልካም አስተዳደር ፍላጎቶች ለማሟላት በ2014 የተከናወኑ ስኬታማ ተግባራትን አጠናክሮ ለማስቀጠል በትኩረት እንደሚሰራ የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ተናግረዋል። ሚፍታህ አብዱል ቃድር ዝርዝሩን አሰናድቷል።
ምክር ቤት ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን ዛሬ ማካሄድ የጀመረ ሲሆን፣ በዛሬው ውሎ በክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ በቀረበው የልማትና የመልካም አስተዳደር ሪፖርት ላይ መክሯል። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ባንቺያየው ድንገታ ምክር ቤቱ ኃላፊነቱን በሕግ አግባብ እየተወጣ መሆኑን በመግለጽ የሕዝቡን ተጠቃሚነት ለማረጋገጥ የተለያዩ ተግባራትን ሲያከናውን መቆየቱን ገልጸዋል። በበጀት ዓመቱ የታዩ ስኬቶችን ለማስቀጠልና ክፍተቶችን ለማረም በቀጣይነት ከምክር ቤቱ አባላት ትልቅ ኃላፊነት እንደሚጠበቅም ነው የምክር ቤቱ ዋና አፈ ጉባኤ የተናገሩት።
በክልላችን በጋምቤላ ሰላሟና ደህንነቷን ተጠብቆ እንዲቆይ በማድረግ በክልል በተለይ ከፍተኛ የሕዝብ አደራ ኃላፊነት ያለባቸው የጉባኤ አባላት ግንባር ቀደም በመሆን ከሕዝብ የተጣለባቸውን አደራ በታማኝነት እንድትወጡ ለማሳሰብ እወዳለሁ።
የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ የክልሉን የ2014 የልማትና የመልካም አስተዳደር ሪፖርት ያቀረቡ ሲሆን በተያዘው ዓመት አጋጥሞ የነበሩ አደናቃፊ ፈተናዎችን በመቋቋም በተለይ በጸረ ሰላም ኃይሎች ላይ ድል መቀናጀት እንደተቻለ ተናግረዋል። የዋጋ ንረትን ለመቆጣጠርም እንደዚሁ የተከናወኑ ስራዎችን ርዕሰ መስተዳድሩ አንስተዋል።
እንደ ሀገር ከውስጥና ከውጭ በሀገራችን ብሎም በክልላችን ላይ በቅርቡ ጥቃት ለማድረስና አንድነታችን ለማፈራረስ በክልሉ የተሰማሩ የጁንታ ተላላኪ የሆኑት አሸባሪ የኦነግና የጋኔግ ቡድኖች ሰኔ 7 ቀን 2014 ዓ.ም በጋምቤላ ዙሪያና ከተማ የሞከሩት የሽብር ጥቃት ከፌዴራልና ከክልሉ ጸጥታ ተቋማት እንዲሁም ከማህበረሰብ ጋር በመሆን ከፍተኛ የሞትና የአካል ጉዳት በማድረስ ጠላትን የመደምሰስ ስራ በመስራት እነዚህ የሽብር ኃይሎችን ክልላችንን ለማተራመስ አቅዶት የነበረው ሴራ ሳይሳካ ቀርቷል።
በክልሉ ድንበር ዘለል ጥቃቶችንና የውስጥ የጸጥታ ችግሮችን ለመግታትና ህገወጥ የጦር መሳሪያ ዝውውርን ለመከላከል በትኩረት ሲሰራ መቆየቱንም ርዕሰ መስተዳድሩ አቶ ሞዱ ጅሉ ለምክር ቤቱ ባቀረቡት ሪፖርት ገልጸዋል።
ሰላምና ጸጥታ በተመለከተ የክልላችን ሰላምና ጸጥታ ለማስከበር የጸጥታ ኃይላችን አስፈላጊ በሆኑት የስጋት ቀጠናዎች በመለየትና በመመደብ ተደራሽ ለማድረግና የክልሉ ጸጥታን በአስተማማኝ ሁኔታ ለማስከበር በሙሉ አቅማቸው ተንቀሳቅሰዋል። በመሆኑም የጸጥታ ስጋት ተብሎ በተለያዩ ቀጠናዎች የክልሉ መደበኛ ፖሊስ፣ የክልሉ ልዩ ኃይልና ፌዴራል ፖሊስ አባላት በጋራ ተቀናጅተው በአስተማማኝ ሁኔታና በዘላቂነት የአካባቢ ጸጥታ የመጠበቅ ስራ ተሰርቷል። ከደቡብ ሱዳን የሚነሱ የሙርሌና የቡሜ የሙርሌ የቡሜና የቶፎዛ ብሔረሰብን የሚያደርሱ ድንበር ዘለል ጥቃቶች ለመከላከል የልዩ ኃይል ፖሊሶችና የሚሊሻ አባላት የመመደብ ስራ የተሰራ ሲሆን የጋምቤላ ክልል መንግስት ከደቡብ ሱዳን መንግስት ጋር በድንበር የጸጥታና የልማት ጉዳዮች ላይ የጋራ ውይይት ተካሂዷል።
በሌላ በኩል የክልሉ ሕዝብ በሰላም፣ በልማትና በመልካም አስተዳደር ዘርፎች የሚያነሳቸውን ጥያቄዎች ለመመለስ በተከናወኑ ስራዎች በመሰረተ ልማት አቅርቦት፣ በገቢና በሰብል ልማት እንዲሁም በትምህርት፣ በጤና፣ በአረንጓዴ አሻራና በተለያዩ ዘርፎች የተከናወኑ ጅምር ተግባራት ተጠናክረው እንደሚቀጥሉም ርዕሰ መስተዳድሩ ተናግረዋል። የክልሉ ምክር ቤት ጉባኤ በነገው ዕለትም እንደሚቀጥልና በተለያዩ ጉዳዮች ላይ እንደሚመክር ተገልጿል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ከዚሁ ጋር በተገናኘ የጋምቤላ ክልል ምክር ቤት ላለፉት 2 ቀናት ሲያካሂድ የነበረውን መደበኛ ጉባኤ የ2015 እቅድ ማስፈጸሚያ ከ4.5 ቢሊዮን ብር በላይ በጀትን ጨምሮ የተለያዩ ረቂቅ አዋጆችና ሹመቶችን በማጽደቅ ማምሻውን ተጠናቋል። ምክር ቤቱ የክልሉ ጠቅላይ ፍርድ ቤት ፕሬዝደንት የነበሩት የአቶ ዊዋልዳክን ከስልጣናቸው እንዲነሱ የቀረበውን የውሳኔ ሀሳብን በአብላጫ ድምጽ ያጸደቀ ሲሆን በምትካቸው አቶ ቶግ ፊሊፕ የጠቅላይ ፍርድ ቤቱ ዳኛ ሆነው መሾማቸውን የዘገበው ሪፖርተራችን ሚፍታህ አብዱል ቃድር ነው። የአፋር ክልል መንግስት በ2014 ዓ.ም በርካታ ፈተናዎችን በመቋቋም የተለያዩ የልማት ስራዎችን ማከናወን መቻሉን ገለጸ። የአፋር ክልል ምክር ቤት መደበኛ ጉባኤውን እያካሄደ ነው። የክልሉ ርዕሰ መስተዳድር አቶ አወል አርባ የክልል መንግስት የ2014 ዓ.ም በጀት አፈጻጸም ሪፖርትን አቅርበዋል። አሸባሪው ህወሓት በአራት ዞኖች ከ22 በላይ ወረዳዎች ላይ ወረራን በመፈጸም በክልሉ ሲቪሎችን በመግደል፣ ንብረት በመዝረፍና በማውደም ሰብአዊና ቁሳዊ ውድመት ማድረሱ ተገልጿል። በዚህም የክልሉ መንግስት የአሸባሪውን ወረራ በመቀልበስ ጎን ለጎንም የልማትና የመልካም አስተዳደር ስራዎችን ማከናወኑ ተገልጿል። በክልሉ እየተከናወነ የሚገኘው የበጋ መስኖ ስንዴ ተስፋ ሰጪ ውጤት እያስገኘ መሆኑንም ርዕሰ መስተዳድሩ አቶ አወል አርባ አንስተዋል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ እንዲሁም የምክር ቤቱ አመራርና አባላትም ችግኝ ተከላ አካሂደዋል። ከኢትዮጵያ ቴሌቪዥን የምሽት ዜናዎቻችንን እየተከታተላችሁ ነው ተመልካቾቻችን። ዜናዎቻችን አሁንም ይቀጥላሉ። ከፍተኛ የትምህርት ተቋማት ከግዢ ጋር በተያያዘ የሚስተዋሉ ክፍተቶችን በመሙላት ለሌሎች ተቋማትም አርአያ ሊሆኑ እንደሚገባ የዲሞክራሲ ጉዳዮች የጠቅላይ ሚኒስትሩ አማካሪና የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ ገለጹ። በፌዴራል ግዢና ንብረት ባለስልጣንና በባህር ዳር ዩኒቨርሲቲ ትብብር የተዘጋጀ የምክክር መድረክ በባህር ዳር ተካሂዷል። ይሄነው ዋጋቸው ተከታትሎታል።
በፌዴራል ግዥና ንብረት ባለስልጣንና በባህር ዳር ዩኒቨርሲቲ ትብብር የተዘጋጀ በግዢ ስርዓት ላይ የሚመክር የውይይት መድረክ በባህር ዳር ተካሂዷል። በመድረኩም ንግግር ያደረጉት የዲሞክራሲ ጉዳዮች የጠቅላይ ሚኒስትሩ አማካሪና የባህር ዳር ዩኒቨርሲቲ የቦርድ ሰብሳቢ አቶ አደም ፋራህ ከፍተኛ ትምህርት ተቋማት የሰለጠነ የሰው ኃይል በመፍጠር ችግር ፈቺ ሀሳቦችንና ቴክኖሎጂዎችን በማፍለቅ ለኢትዮጵያ የብልጽግና ጉዞ የድርሻቸውን ለመወጣት በትጋት መስራት ይጠበቅባቸዋል ብለዋል። ተቋማቱ በሰው ኃይል ልማትና በቴክኖሎጂ ፈጠራ ውጤት ለማምጣት ከሚያደርጉት ጥረት ባሻገርም በተቋም አመራርና በፋይናንስ አስተዳደርም ልህቀትን ለማረጋገጥ በትኩረት ሊሰሩ እንደሚገባም ጠቁመዋል።
በምናስተምረው ብቻ ሳይሆን በተግባራችንም ተማሪውን ማስተማር ይጠይቃል፣ ሌላውን ማህበረሰብ ማስተማር ይጠይቃል። ስለዚህ ከዚህ አንጻር ዩኒቨርሲቲዎች ያላቸውን ሀብት ለታለመለት ዓላማ ብቻ ከማዋል አንጻር ለሌላው ምሳሌ መሆን ይጠበቅባቸዋል። ከሀብት አጠቃቀምና አስተዳደር ጋር ተያይዞ ያለውንም በተለይ ከግብረ ገባዊነትና ከሞራል ስነ ምግባር አኳያ ያሉ ክፍተቶች ተሞልተው ለሌላው ምሳሌ መሆን ይጠይቃል።
እንደ ሀገር ግልጽና ተጠያቂነትን የተላበሰ የግዢ አሰራር እንዲሰፍን ይፈልጋል ያሉት አቶ አደም ከፍተኛ ትምህርት ተቋማት በዚህ ዘርፍ ያሉባቸውን ክፍተቶች ለመቅረፍ መስራት እንደሚጠበቅባቸውም ተናግረዋል።
አርአያ ሆናችሁ በግዢ አፈጻጸም ዙሪያ ያሉ ጉድለቶችን በመለየት ዘላቂ መፍትሄ እንዲያገኙ እና እንደ ስርዓት እንዲስተካከሉ ከማድረግ አንጻር ፕሮጀክቶችን በተያዘላቸው ጊዜ በተያዘላቸው ወጪ ጥራት ባለው አኳኋን ከመፈጸም አኳያ ክፍተቶች አሉ። እነዚህ ክፍተቶች እንዲፈቱ ከማድረግ አንጻር ዩኒቨርሲቲዎች ትልቅ አስተዋጽኦ ማበርከት ይኖርባቸዋል።
የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር አቶ ሀጂ ኢብሳ በበኩላቸው ከፍተኛ የትምህርት ተቋማት ከፍተኛ የሀገር በጀት ከሚመደብላቸው ተቋማት ቀዳሚዎቹ መሆናቸውን አንስተዋል።
የሀገሪቷን ባጀት 70% የሚውለው ለግዢ ስለሆነ በአጠቃላይ የመንግስትም የግል ሌብነት በሙሉ የሚሽከረከረው እዛ ዙሪያ ላይ ስለሆነ ይሄንን ማጥራት አስፈላጊ በመሆኑ በተለይ ደግሞ ዩኒቨርሲቲዎች በንጽጽር ከየትኛውም ተቋም የተማረ ሰው ያለበት፣ የሰው ኃይል ያለበት፣ እንኳን ለዩኒቨርሲቲያቸው ለአካባቢያቸውም ምሳሌ መሆን ያለበት። ለምሳሌ አማራ ክልል 13 ዩኒቨርሲቲ ያለ፣ 13ቱ ጥርት ያሉ ቢሆኑ ኖሮ እዛ ዞን፣ እዛ ወረዳ የማጥራት፣ እዛ ከተማ የማጥራት እድል ይኖራል።
ተቋማት ጨረታቸውን በኤሌክትሮኒክስ ዘዴ እንዲያወጡ የሚደረግበት አሰራርም መዘርጋቱም ተገልጿል።
ግዢ የሚፈጽሙት በ electronic government procurement እንዲሆን ብለን 63 ፌዴራል ተቋማትን አስገብተናል። በእርግጥ ዩኒቨርሲቲን አላስገባንም። ምክንያቱም infrastructure የላቸውም። መጀመሪያ infrastructure ነው መሟላት አለበት። IFMIS የሚባል አለ። የ IFMIS infrastructure የተዘረጋላቸውን ነው የምንጀምረውና second phase ላይ ከየካቲት በኋላ ሁሉም ዩኒቨርሲቲ ወደዛ ይገባል፣ ወደ electronic government። የዛን ጊዜ በኤሌክትሮኒክስ ለቀኸዋል። የትም ቦታ ሆኖ የዓለም ጨረታ ከሆነ የትኛውም ዓለም corner ሆኖ ይወዳደራል። ሰውየውን አታውቅም፣ አይቀርብም፣ መልኩን አታውቅም፣ አትደራደርም። ይሄን percent ልቀቅልኝ፣ ያን percent ልስጥ የሚባል የለም። ተወዳድሮ ሲመጣ ምናልባት ውል ፈርሞ እቃ ሲያመጣልን ሰውየውን በአካል የምታየው። ንክኪን ዜሮ ያደርጋል፣ ድርድርን ዜሮ ያደርጋል።
ከውስን የሀገር ሀብት የሚመደበውን በጀት ለታለመለት ዓላማ ብቻ በመዋል በቁጠባና በአግባቡ መጠቀም ያስፈልጋልም ብለዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ተመልካቾቻችን እዚሁ ጉዳይ ላይ እናቆያቸዋለን። ተጨማሪ ማብራሪያ እንዲሰጡን የፌዴራል ግዢና ንብረት ባለስልጣን ዋና ዳይሬክተር የሆኑትን አቶ ሀጂ ኢብሳን ከባህር ዳር ስቱዲዮአችን በቀጥታ እናገኛቸዋለን። አቶ ሀጂ ለጊዜዎት አመሰግኖታለሁ። አጠር አድርገው እንዲያነሱልኝ እንዲመልሱልኝ የፈለግኩትን አንድ ጥያቄ ነው የማነሳው። በከፍተኛ የትምህርት ተቋማት የግዢ ስርዓት ላይ እየታዩ ያሉ ችግሮች ምን ይመስላሉ? እርስዎ የሚመሩት ተቋም ደግሞ እነዚህን ችግሮች ለመፍታት ምን እየሰራ ነው የሚለውን ቢያነሱልኝ።
ከልብ አመሰግናለሁ እድሉን ስላገኘው። እንግዲህ በዋናነት የግዢና ንብረት ባለስልጣን ዋና ዓላማው በሀገሪቱ ደረጃ የግዢ ስርዓትን የንብረት አወጋገድን ስርዓት የመዘርጋት፣ ይሄ ስርዓት መስራት አለመስራቱን የመቆጣጠር ነው። ለዚህም ለመጀመሪያ phase ብለን ከዩኒቨርሲቲዎች ጋር ስራ ጀምረናል። ዋናው በዩኒቨርሲቲ ላይ ያለው ችግር በተለይ ከተማሪ ቀለብ ጋር የተያያዙ፣ ከኑሮ ውድነት ጋር የተያያዙ፣ ከኮንስትራክሽን ስራዎች ጋር የተያያዙ ክፍተቶች አሉ። እነዚህን ክፍተቶች ተቀራርበን ከገንዘብ ሚኒስቴርም ጋር በመሆን፣ ከግዢ አገልግሎት ጋር በመሆን፣ ከደረጃዎች ባለስልጣን ጋር በመሆን፣ ከኮንስትራክሽን ተቆጣጣሪ ባለስልጣን ጋር በመሆን፣ ከዩኒቨርሲቲዎች ጋር በመመካከር በእኛ በኩል ማስተካከል ያለብን በእነሱ በኩል ማስተካከል ያለባቸውን ተመካክረን ዘላቂ እና ጽዱ ግዢ በተለይ ዩኒቨርሲቲዎች ለሀገሪቷ ሞዴል እንዲሆኑ ከማውጣት ጋር ይሄ አሁን ሶስተኛ ዙር ነው። ይሄን እያደረግን ነው። በዩኒቨርሲቲ ብቻ አንቆምም። ከሰኞና ማክሰኞ ደግሞ በሀገሪቷ ባሉት 11ዱም ክልሎችና በሁለቱም ከተማዎች ያሉት የግዢ ኃላፊዎችን በሙሉ ጠርተናል። እዚሁ ባህር ዳር ላይ እነሱንም እንደዚሁ በማድረግ በሀገር ደረጃ ያለው ግዢ ከሌብነት የጸዳ እና ያለችን ትንሽ ሀብት አግባባዊና ውጤታማ በሆነ ሁኔታ ልንጠቀምበት የምንችልበትን ሁኔታ ለማመቻቸት ይሄ ምክክር በጣም አስፈላጊ ሆኖ ተገኝተዋል።
አቶ ሀጂ ለጊዜዎት እጅግ በጣም አድርጌ ነው ማመሰግነው። መልካም ምሽት ይሁንልዎ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። የኬንያ ፕሬዝዳንታዊ ምርጫ ሊካሄድ አንድ ሳምንት ቀርቶታል። በምርጫውም አራት እጩዎች የቀረቡ ሲሆን አንጋፋው የተቃዋሚ ፓርቲ መሪው ራይላ ኦዲንጋና የሀገሪቱ ምክትል ፕሬዝዳንት ዊሊያም ሩቶ ግንባር ቀደም ተፎካካሪዎች።